ሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድ እና የተከበራችሁ የቃልዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ ያለሁላችሁ። የረብና ሰላም በእናንተ ላይ ውርድ ዝንብ ይበልልኝ። ዛሬ እጅግ በጣም ደስ ስላለኝ ወደ እናንተ ጋር መጥቻለሁ። ደስታ ላካፍላችሁ ማለት ነው። የሰው ደስታ የሚያስደስታችሁ ውድ ኢትዮጵያውያኖች ይህንን የቪዲዮ የምታዩ ሁሉ like፣ comment፣ share ማድረጋችሁን አትርሱ። ላለውኝ ይህን እያልኩኝ ያው ባላህ ስም እጠይቃችኋለሁ። ሁላችንም ቅንነት ለራስ ነው። ቅን ብንሆን ያን ያክል የሚጎዳን ነገር የለም። ለማንኛውም ነገር የትም ቦታ ብትሆን የትም ቦታ ብንሆን መልካምነት ያው አንድነት ዋጋ አያስከፍልም። ዋጋ የሚያስከፍለው ክፋት ነው። አንድ ላይ አብረን እንጓዝ እላለሁኝ። ይህን ቪዲዮ የምታዩ ውድ ኢትዮጵያውያን ናችሁ፣ ውድ እህቶቼ፣ ውድ ጓደኞቼ፣ ውድ የአበሻ ልጆች እንዲሁም በሞላው ዓለም ላይ የምትገኙ በስደት ዓለም ላይ የምትኖሩ ውድ የሀገሬ ልጆች አላህ ባላችሁበት ሰላማችሁን ብዝት ያደርግልኝ እላለሁኝ። ዛሬ እንግዲህ የመጣሁበት ምንድን ነው፣ እጅግ በጣም ደስ ብሎኛል። እኔ ያው አልሐምዱሊላህ ረብን ዓለሚን አንዳንድ ጊዜ ያው በዚች ምድር ላይ ስንኖር ብዙ የሚያጋጥሙን ነገሮች ይኖራሉ፣ ፈተናዎች ይኖራሉ። በዛ ላይ ደግሞ በቃ ማለት ደስታም ይኖራል። ሁሉም እንደመኖሩ መጠን ግን ደግሞ አልሐምዱሊላህ ረብን ዓለሚን የሰው ልጅ ሁልጊዜ ይደሰታል ማለት ብቻ አይደለም። አንድ ቀን ይከፋል፣ አንድ ቀን ይደሰታል፣ አንድ ቀን ያዝናል ማለት ነው። ስለዚህ ሁልጊዜ ደስታን ብቻ ሳይሆን መጠበቅ ያለብን እንደምናከፋም እንደምናዝንም ያው ማሰብ መገንዘብ ይኖርብናል ማለት ነው። እና ምንድን ነው ልላችሁ የፈለኩትኝ እኔ ዛሬ እኔ እጅግ በጣም ደስ ብሎኝ ነው ከጎኔ ያሉትን ጓደኞቼን ከልብ ላመሰግናችሁ እወዳለሁ ማለት ነው። ፈጣሪ ባላችሁበት ይጠብቃችሁ፣ ጀዛችሁን አላህ ይክፈለው እላለሁ። ምክንያቱም የሰው ልጅ መልካምነት ለራስ ነው። የእናንተ መልካምነት ምናልባት ለተደረገለት ሰው ሊሆን ይችላል። እጅጉ ደስታ ግን እናንተ የሆነ ነገር ባደረጋችሁ ቁጥር የምታገኙትን ደስታ ማንም አያገኘውም ማለት ነው። እና ለደስታችን ስንል ሁልጊዜም ያው ደስታ ይኖራል፣ የሆነ ሰዓትም ሀዘን ይኖራል። ግን ደግሞ እኔ ዛሬ እጅግ በጣም ደስ ብሎኛል ማለት ነው። ውድ ጓደኞቼ ደስታ ላካፍላችሁ ነው ማለት ነው የመጣሁት። ምክንያቱም የትም ቦታ ተወለድ፣ የትም ቦታ አደግ፣ ሃይማኖትህ ምን ይሁን፣ ሃይማኖትህ ምንም ይሁን፣ ዘርህ ምንም ይሁን፣ ዋናው ትልቁ ነገር ለሰው ልጅ ትልቁ ነገር ቅንጭላት ነው። የሰው ልጅ ቅንጭላት ካለው፣ የሰው ልጅ ስብዕና ካለው፣ የሰው ልጅ ለሰው ማሰብ ከቻለ የትም ቦታ ቢሆን እንደርሳለን። ትልቅ ደረጃ የማንደርስበት የለም ማለት ነው። ነገ ጠዋት ትልቅ ደረጃ እንደርሳለን። ግን ይሄ ምንድን ነው? እኛ አሌይኩም ሰላም እና ውድ ጓደኞቼ እኛ የትም እንወለድ የትም እንኖር ምንም የሆነ ሃይማኖታችን እስላም ክርስቲያን በአንድ ላይ ተሳስሮ እንዳደገ ሁሉ በአንድ ላይ ተሳስረን አብረን ስንሄድ ነው እና የሚያምርብን። ሁላችሁም ውድ የሀገሬ ልጆች አንድ ላይ አብረን ስንጓዝ ነው እና ደስ የሚለን። እኔ ዛሬ እጅግ በጣም ደስ ብሎኛል። ደስታዬን ላካፍላችሁ ነው የመጣሁት። የምር ነው የምላችሁ። ምክንያቱም ከጎንሽ ነን ማለት አይዞሽ እማዬ የሚለው ቃል ለኔ በጣም ከባድ ነው እና ዛሬ ቢሆንም ባይሆንም ማለት ነው የሰው ልጅ ትልቁ ነገር የሚያተርፈው ፍቅር ነው እና ፍቅር መስጠት ከምንም በላይ ፍቅር እንድትሰጡ ያደርጋችኋል። የምር ነው የምላችሁ። መኖር እንኳን አስጠልቷችሁ ከሆነ በዚች ምድር ላይ እንድትኖሩ ያደርጋችኋል ማለት ነው። ወላሂ ነው የምላችሁ። ማለት ለካ ማለት ራሴን የፈተሽኩበት ጊዜ ነው ማለት ራሴን እየጠየኩባት ጊዜ ነች እና ይቺ 3 ቀን 4 ቀን የሰው ልጅ እንኳን ሰው አይደለም ወፉ አራዊቱ የሆነ ማለት አብረው ተዛዝነው ተሳስበው ተሳስረው ሲኖሩ እናያለን አይደል? የሚያምርብን እኛ አበሾች ስንተዛዘን እና አብረን ተሳስረን ስንኖር ነው የምር ነው የምላችሁ የሚያምርብን ማለት ነው። ከዛ ውጭ ምንም አያምርብንም።
ምክንያቱም ከተማ ተወልዶ ስላደገ አይደለም የሰው ልጅ ማሰብ የሚችለው፣ ወይም ክፍለ ሀገር ተወልዶ ስላደገ አይደለም አለማሰብ የሚችለው። ዋናው ትልቁ ነገር ምንድን ነው? ተሰጥኦ ነው። ሰውን ውደዱ፣ ሰውን አክብሩ። ለሰው ልጅ ትልቅ ክብር ያለው ሰው ለእሱ ትልቅ ክብር ይሰጠዋል። ወላሂ ነው የምላችሁ፣ እመኑኝ። እና እኔ በዚህ በ2 ቀን በዚህ በ3 ቀን ራሴን ያየሁበት ራሴን የጠየኩበት የምር ነው የምላችሁ። ለምን ባይሳካ ገደል አይገባም? ለምን ጭንቅር ብሎ አይቀርም? ግን ደግሞ በቃ እኔ ለእናንተ እናንተ ለእኔ ያላችሁን ፍቅር ስላሳያችሁኝ ውድ ጓደኞቼ፣ ውድ ሀገሬ ልጆች እጅግ በጣም ወዳችኋለሁ፣ እጅግ በጣም አከብራችኋለሁ። በተረፈ እስር ቤት ያሉ ወገኖቻችን ፈጣሪ ካሉበት ጭንቅ፣ ካሉበት መከራ፣ ካሉበት ሀሳብ፣ ካሉበት ስቃይ ፈጣሪ ያውጣቸው እላለሁ። ምክንያቱም ሁሉም ሰርቶ ያልፍልኛል ብሎ ቤተሰቦቼን አግዛለሁ፣ እረዳለሁ፣ እናቴን ካለችበት ችግር አወጣለሁ፣ አባቴን ካለበት ችግር አወጣለሁ ብሎ ነው ወደ ስደት የመጣ ነው። እናቶቻችን በባዶ እግራቸው እየሄዱ ያላቸውን ቤት ያላቸውን አዱንያ እያወጡ እየሸጡ ያላቸውን ነገር እያራገፉ ነው እኛን ወደዚህ ያበቁን ማለት ነው። እኛን ለዚህ ያበቁን። ስለዚህ እኛ ደግሞ የትም እንሁን የትም እንሁን፣ ስለዚህ ባለንበት ልንተዛዘብ፣ ባለንበት ልንከባበር፣ ባለንበት ሰው ትልቅም ይሁን ትንሽም ይሁን ይጥቆርም ይጥናም ይንጣም አፈርም ይምሰል ያስጠላ ለሰው ሰው ሆኖ ለሄደ ሰው ለሰው ልጅ ትልቅ ክብር ሊኖር የሚገባል ማለት ነው። ምክንያቱም ራስ ወዳድነት ያለመሆን የምር ሞልቶ እንኳን ማንኛቸውም ሰው ሞልቶለት አይደለም ማለት ለሰው የሆነ ነገር የሚያደርገው ተመችቶት አይደለም፣ ግን ማለት የሰው ፍቅር ይበልጣል ብሎ ነው አንድ ሰው የሆነ ነገር ሲያደርግ ማለት ነው። ፍቅር ይበልጣል ብሎ አንድ ሰው ለእናንተ የሆነ ነገር ሲያደርግ እናንተ ደግሞ ለዛ ለሰው ትልቅ ክብር ሊኖራችሁ ይገባል። ትልቅ በቃ ማለት ቦታ የሰው ልጅ ስለሰጠ አይደለም፣ ወላሂ ነው የምላችሁ፣ ስለሰጠ ስላደረገ አይደለም። ግን በጎንሽ አንድ ሰው ሆኖ በጎንሽ ሆኖ አይዞሽ ካለሽ ውድ እህቴ ማለት ነው ለዛ ለሰው ትልቅ ክብር ሊኖርሽ ይገባል። ለዛ ለሰው ትልቅ ፍቅር ሊኖርሽ ይገባል። ምክንያቱም ምንም ይሁን ምንም ለአንቺ ማለት ባያደርግልሽ እንኳን አይዞሽ ከጎንሽ ነኝ ካለሽ ያ ሰው በቃ ለአንቺ እንዳደረገልሽ አስቢው። በቃ ማለት እንዳደረገልሽ ቁጠሪው ማለት ነው። ስለዚህ ውድ ቤተሰቦቼ፣ ውድ የእቃል ቤተሰቦች ረጅም እድሜ ረጅም ጤና እመኝላችኋለሁ።